በጣም በቃ አሸንፊያለሁ እኮ።
ደህና ናችሁ?
ደህና አይደለንም። እናንተ እያላችሁ እንዴት ደህና እንሆናለን?
ቆይ እኔ ምን ያደረኳችሁ? ማለት ካስከፋችሁ እሺ ይቅርታ አድርጉልኝ።
ካስከፋችሁ? ቆይ አንተ ግን ምንም እንዳላደረግክ ነው እንደምታስበው?
ማለት እባክሽ ይቅርታ አድርጊልኝ። ምሳሌ እባክሽ ማለት እባክሽ ልጄ ልትሞትብኝ ነው። እባክሽ እርጂኝ ማለት እባክሽ።
ኧረ አንተ ሰውዬ እባክህን ተነስ፣ ሰው ላይ እንዳታስፈርድብን።
እባክሽ ማለት ልጄ ልትሞትብኝ ነው። በአፍና በአፍንጫዋ ደም እየፈሰሰ ነው። እባክሽ እርጂኝ ማለት ልጄን ላሳክምበት please።
እኔ እኮ ምርጫ ሰጠው።
እሺ ቆይ ምንድን ነው የምትፈልጊው? ከእኔ ጋር አንድ ቤት የምኖርና ነይ እሺ፣ አሁን ሄደን አብረን እንኖራለን ማለት እባክሽ ማለት እንደፈለግሽ ሆነሽ ትኖሪያለሽ። ብቻ ልጄ ትታከምበት ማለት ዘላለሜን ሙሉ እገዛልሻለሁ። እባክሽ እርጂኝ። አንቺ የምትጠይቂኝ ፈጽሞ የማይሆን ነገር ነው። እባክሽ ማለት ልጄ እንዳትሞትብኝ። እባክሽ ማለት ልጄ እንዳትሞትብኝ።
ለዚህ ነበር ያ ሁሉ ፉከራ፣ ያ ሁሉ ቀራርቶ። አይገርምሽም? ቆይ ሽጉጥ ዛሬ የት ሄዶ ነው? ያ ሁላ ጉሬ የት ሄዳል? ለዚህ ነበር እንደዛ እምቡር እምቡር ስትል የነበረው።
እባክሽ ማለት እየለመንኩሽ ነው። እንዴ ባትወልጃትም እኮ እናቷ ነበርሽ ማለት ያቺ ህፃን ልጅ በዚህ እድሜዋ ለምን ትሙት ማለት ምን አደረገች እሷ? ለምን ትቀጣ እሷ? እባክሽ ማለት እርጂ፣ ባትወልጃትም እናቷ ነበርሽ።
እኔ እኮ ትሙት አላልኩም፣ አሳክማት። ደግሞ ያ ወዳጄ ድሃ ሆኖ አሉ። ሞገስ ሞገሱ ተገፎ መንገድ ላይ የሚወድቅ ተራ ሰው ሆኗል። ለካ ሰውን ሰው የሚያደርገው ገንዘብ ነው።
ምሳሌ ድራማ እንግዲህ ተለቀቀ። ምሳሌ ድራማ እንግዲህ በድራማ መልክም ቢመጣ እውነተኛ ታሪክ ነው ማለት ነው። በመጨረሻ እንግዲህ ሞገስም የማይሆነውን ነገር የሚያደርገውን ነገር አጣ። እንግዲህ ብሩክም መጨረሻ ሰዓት ላይ ደረሰ። እንግዲህ ኤፍራታ እና ትዕግስት ተባበሩ። ሁሉም ሰው ተባበረበት ማለት ነው። በጣም አስቸጋሪ ነው። ምሳሌ ልትታከም አልቻለችም። እንግዲህ በመጨረሻ ብሩክ የትዕግስት እግር ላይ ወድቆ እየለመናት ነው ማለት ነው። እየለመናት እንግዲህ እሺ ልትለው አልቻለችም። የፈለግሽውን ነገር አድርግልሻለሁ ስላት እኔ እኮ የምፈልገውን ነገር ነግሬሃለሁ፣ ግን እሺ ልትለኝ አልቻልክም እያለች መልስ ሰጠችው ማለት ነው። አንቺ የምትፈልጊ ከኔ ጋር አንድ ቤት ውስጥ መኖር አይደለም ትኖራለሽ፣ በቃ ችግር የለም እያላት ነው ማለት ነው። እኔ እሱን ሳይሆን የሚፈልገው በልጅክ ስም ያደረግከውን ቤት በእኔ እንድታደርግልኝ እፈልጋለሁ አለችው ማለት ነው። እሱማ በጭራሽ የሚሆነው ነገር አይደለም። ምነው አንቺ ምሳሌም ባትወልጂም ልጇ ነበር እናትሽ እንደ እናታ ነው የሚታይ ልጅሽ ነበረች፣ ባትወልጃትም እንዴት እንደዚህ ትጨክኛለሽ? እያለ መልስ ሰጣት ማለት ነው። እንግዲህ ትዕግስት በዚህ ሰዓት ከጭካኔና ከሌላ ነገር ምንም የሚታያት ነገር የለም ማለት ነው። እኔ ምሳሌ እንድትሞት አልፈልግም፣ ታሳክማታለህ፣ ነገር ግን ቤቱን በእኔ ስም አዙርልኝ እያለች ነው ማለት ነው። አሁንም እንግዲህ ከኤፍራታ ጋር ሌላ ተንኮል እየተነተኑ ነው የሚገኙት ማለት ነው። በጣም አስቸጋሪ ነው። እንግዲህ ሰዎች ላይ አንዳንድ ጊዜ የሰዎች ላይ የምንሰራቸው ክፋት ጥግ ድረስም ቢሆን መጨረሻ ላይ ተሸናፊው ተንኮለኛ ሰው ይሆናል ማለት ነው። እንግዲህ በጣም አስቸጋሪ ነው። ሞገስ እንግዲህ ከትዕግስት ጋር ተባብሮ ብሩክ ላይ ድራማ ሲሰራ ነበረ። አሁን በመጨረሻ እሱም ሌላ ታሪክ ውስጥ ነው ያለው። ምንም ጥሩ ነገር አይደለም ያለው ማለት ነው። እንግዲህ ህይወት እንደዚህ ናት። እኛ በምንጠብቀው መንገድ ሳይሆን በሌላ መንገድ ነው የምትመራን ማለት ነው። አስቸጋሪ ነው። ለሰዎች መልካም ነገር ብናደርግ መልካም ነው እና ራሳችን ስለሚከፈልልን በጣም አስቸጋሪ ነው። እኛ ለሰዎች ክፉ እናስባለን፣ መጥፎ ነገር ብናስብ ለራሳችን ስለሚከፈለን በጣም ከባድ ነው እና ፈጣሪ ከእንደዚህ አይነት ተንኮል ከክፋት ነገር ለሰዎች የምናስብ ሰዎች ያደርገን ማለት ነው። እንግዲህ ምሳሌ ድራማ ማለት እነሱ በድራማ መልክ ቢያመጡም ይሄ እውነተኛ ታሪክ ነው። ምንም ያልተሳሳተ እውነተኛ ታሪክ ነው። ምክንያቱም እንጀራ እናት ለእንጀራ ልጇ ጥሩ ስትሆን አላየንም፣ ለወደፊትም አናይም ማለት ነው። ምክንያቱም ሰው ከሰው የበለጠ ጥቅምን ስለሚፈልግ ማለት ነው። በጣም አስቸጋሪ ነው። ምሳሌ እንግዲህ በጣም ነው የምታሳዝነው ማለት ነው። በጣም ነው አንጀቴን የበላችኝ። እንግዲህ ብሩክን በመጨረሻ እግሯ ላይ ወድቆ እሷን እየለመናት እሷ ለዚሁ ነበረ እንዴ እንደዚህ ስትደነፋ የነበረ ይዜ የነበርክ ሽጉጥ እየተሄደ ዛሬ በሱ አትመጣም ነበር እያለች እንግዲህ እያፌዘችበት ሌላ ነገር እያወራችበት ማለት ነው። እንግዲህ አስቸጋሪ ነው አንዳንድ ጊዜ ህይወት እንግዲህ እንደዚህ ናት። ምሳሌ ድራማ ማለት እንግዲህ እጅግ በጣም የእንጀራ እናት ክፋት አይደለም ለእንጀራ ልጇ ብቻ ሳይሆን በዙሪያ ያሉት ሰዎች እንደሚጎዳ ሌላ ታሪክ ውስጥ እንደሚከተው እንግዲህ ብዙ ጥንቃቄ እንደምናደርግ እንጀራ እናት ለእንጀራ ልጇ ጥሩ ነገር እንደማታስብ የሚያስተምረን ነው። እንግዲህ ምሳሌ በአፍንጫና በአፏ ደም እየፈሰሰ ነው በዚህ ሰዓት ማለት ነው። ቶሎ ካልታከመችብኝ ልጄ ትሞትብኛለች እያለ እንግዲህ ቅድስት ይዛላት ደንግጣለች። ቅድስትን በጣም ደነገጠች። በአፍንጫዋና በአፏ ደም እየፈሰሰ። ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? እኔ ያለው ፈጣሪ የተመሰገነ ይሁን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እንዴት ናችሁልኝ? እንኳን ወደ ቻናሌ በሰላም መጣችሁ። ሰላማችሁ ይብዛልኝ። እኔ ያለው ፈጣሪ የተመሰገነ ይሁን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። ፈጣሪ ሀገራችን ሰላም ያደርግልኝ። በያለንበት ቦታ ከክፉ ነገር ሁሉ ይጠብቀን። ሰላማችሁ ይብዛልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። Share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው። ሰላማችሁ ይብዛልኝ። በየዓለም ዳርቻ በያላችሁበት ቦታ ፈጣሪ ሀገራችንም ሰላም ያደርግልን፣ እኛንም ሰላም ያደርገን። ዛሬ እንግዲህ ይዤ የመጣሁት ምሳሌ ድራማ ነው ማለት ነው። ምሳሌ ድራማ እንግዲህ እጅግ በጣም ብዙ ነገር የሚያስተምረን፣ ብዙ ጥንቃቄ የምናደርግበት፣ እጅግ የሰዎችን ልክ የምናቅበት፣ የእንጀራ እናትን ልክ የምናቅበት፣ የጓደኛ ልክ የምናቅበት፣ እጅግ በጣም ብዙ ነገር የሚያስተምረን ልብ አንጠልጣይ የሆነ ድራማ ነው ማለት ነው። ምሳሌ እንግዲህ አሁን በዚህ ሰዓት በጣም በአፏና በአፍንጫዋ ደም እየፈሰሰ ነው ማለት ነው። እንግዲህ ብሩክ በመጨረሻ የትዕግስት እግር ላይ ወድቆ እየለመናት ነበረ ማለት ነው። ስለምናት እንግዲህ ልጄ ትሞትብኛለች ብሎ ስለምናት እኔ ልጅህ መቼ አተሳክማልኩ ተሳክማታሌ፣ ነገር ግን እኔ የምፈልገውን አድርግልኝ እያለች ነው ማለት ነው። እሷ ግን የምትፈልገው ቤቱ ያለ በምሳሌ ስም ነው። ነገር ግን እሷ ምሳሌ ስም ያለውን ቤት በእኔ ስም አዞሪልኝ እያለችው ማለት ነው። እንግዲህ እሱ ደግሞ ይሄማ በጭራሽ ሊሆን የማይችለው ነው ብላ መልስ ሰጣት ማለት ነው። ምሳሌ እኮ ባትወልጃትም ልጅሽ ነበረች፣ እንዴት አታዝኝላትም? ልጄ ትታከምልኝ እንጂ እድሜ ልኬን ባራ ሆኜ ተገዝቼልሽ እኖራለሁ፣ እንደፈለግሽ ሆነሽ ትኖራለሽ እያላት እንግዲህ እየለመናት ነበረ ማለት ነው። በሽጉጥ አልነበረም እንዴ ስትቆጣ ስትደነፋ የነበረው? ዛሬ የያዝከው ሽጉጥ የት ነበረ? እያለችው እንግዲህ ሌላ ነገር እያወራች ነው ማለት ነው። በዚህ በኩል ምሳሌ በጣም ከባድ ሁኔታ ውስጥ ነው ያለችው ማለት ነው። እንግዲህ ትዕግስት በዚህ ሰዓት እሷ ምንም አልመሰላትም። ብሩክ በጣም ጭንቀት ውስጥ ነው ያለው። በጣም ነው የሚያሳዝነው። እንግዲህ ልጁን ለመሳከም ብዙ መስዋዕት ከፍለዋል። ነገር ግን ማለት እያለች ልጇን በምን አይነት መንገድ ቤት በኩል ሆኖ እንደሚያሳክምበት ግራ ግብት ብሎታል። መላ ጠፍቶታል ማለት ነው። ብሩክ በጣም ነው የሚያሳዝነው። እንግዲህ ሰዎች ስንባል እንግዲህ ለሰዎች ክፋት እንመኛለን። በጣም ከባድ ነው። ነገ እንግዲህ የመልሶ ለራሳችን የሚሆነው ለሰዎች የምናስበው ክፋት ማለት ነው። ፈጣሪ ከእንደዚህ አይነት ከክፋት መንፈስ ፈጣሪ ይጠብቀን ማለት ነው። ሰላማችሁ ይብዛልኝ በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቀን፣ ሀገራችን ሰላም ያድርግልን። እንግዲህ ኤፍራታና ትዕግስት አንድ ላይ ሆኖ ሌላ ነገር ሌላ ችግር እየጠነጠኑ ነው ማለት ነው። ቅድስት እንግዲህ አሁንም ከምሳሌ ጎን ናት ያለችው ማለት ነው። አይዞሽ ጋሼ አይዞሽ ምሳሌ እያለች እንግዲህ እሷ ተስፋ እየሰጠቻቸው ከነሱ ጋር ነው ያለችው ማለት ነው። እንግዲህ ትዕግስትና ኤፍራታ ከተንኮል ውጭ የሚያስቡ የሚያልቡ ነገር የላቸው ማለት ነው። በጣም የሚገርሙ ሰዎች ናቸው ማለት ነው። በጣም ነው የሚያሳዝነው። የክፋት ጥግ ነው የሚታይባቸው ማለት ነው። እንግዲህ አንዳንድ ጊዜ ሰዎች ክፋት ሲያስቡ ያን እነሱ ያሰቡብንን ክፋት የማናልፍ ነው የሚመስላቸው ማለት ነው። ነገር ግን ሰዎች ክፋት ቢመኙብንን ፈጣሪ ደግሞ በጥበቡ ያሳልፈናል፣ መንገዳችንን ያቃናልናል ማለት ነው። እንግዲህ ሞገስ እንደዛ ከትዕግስት ጋር ሆኖ ብሩክ ላይ ሲሰራ የነበረው ድራማ ዛሬ እሱንም መንገድ ላይ አውጥቶ ጥሎታል ማለት ነው። እንግዲህ ትዕግስትም እንግዲህ እንደ ሞገስ መንገድ ላይ መውደቋ አይቀርም ማለት ነው። ምክንያቱም ጥሩ ነገር አታስብም፣ ጥሩ ነገር አመለካከት የላትም ለሰው ልጅ ማለት ነው። ክፋት በክፋት መመለስ ሳይሆን ያሰበችው ሀሳብ ለራሱ መልሶ ስለሚሆንለት እንግዲህ ትዕግስት በጣም ጨካኝና አስቸጋሪ ገጸ ባህሪ ነው የምትጫወተው ማለት ነው። በጣም ከባድ ነው። በነገራችን ላይ አንዳንድ ጊዜ ለሰዎች ማራራት፣ ለሰዎች ማሰብ የሚባል ነገር ትተን ግግም ያለው ጭካኔ የተሞላበት ነገሮች ያሉ ሰዎች አሉ ማለት ነው። ከእንደዚህ አይነት ሰዎች ደግሞ ፈጣሪ